በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ ወላዲተ አምላክን ለድነት የሰጠ አምላከ አበው አምላከ እስራኤል ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በፈጣሪያችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸርነቱ ምሕረቱ ለዘላለም የባሕርይ ገንዘቡ የሆነ ዘላለም ሥላሴ ለአምላክነቱ እንደሚገባ እመቤታችን ቅድስት ድንግል አምላክ ማርያም ወላዲተ አምላክ እንደመሆኗ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሪቱ አምላክ ጣዕሟ ረድኤቷ በረከቷ ይደርብን። ከአባታችን ስምዖን ዘአምድ ከእናታችን ቅድስት ሶፊያ እና ከአዋልደ ሶፊያ ደናግል ቅዱሳት እናቶቻችን ሁሉ ጸጋ በረከታቸውን ያሳትፈን። ትምህርታችንን እንቀጥላለን። አንድ ሁለት ማሳሰቢያ እሰጣለሁኝ። አንደኛው የወንድሞች አብዛኞቻችሁ ነጠላ የማትለብሱበትን ምክንያት ብታስረዱኝ ደስ ይለኛል። የጥረት ከሆነ እንግዛ ማለቴ የምትገዙበት ገንዘብ የሌላችሁ ነው ከሆነ አንድ አማራጭ ነው። ግዙልን ማለት አንድ ነገር ነው። ነገር ግን አስገዳጅ አይደለም። አስገዳጅ አይደለም ማለት በቤተክርስቲያን ግድ ነው። እኔ ግን ካልለበሳችሁ አትምጡ አልልም። እንዳልኳቸው እንደዛ ማለት ስለማልችል ስለማይገባም። ስለዚህ ነገር ብትችሉ ነጠላ ብትለብሱ ዋጋው ክብሩ ለእናንተ ነው። ስለዚህ የተሻለውን ጸጋ በረከት ማግኘት ከሻችሁ በዚህ ዓለም ለወንድ ልጅ ነጠላ ከመልበስ ለሴት ልጅ ቀሚስ ከመልበስ የቀለለ ምግባር የለም። ይህን ካልቻላችሁ ሌላ ምንም መስራት አትችሉም። ምክንያቱም በጣም ለቃሉ ይቅርታ አድርጉልኝ፣ ለእግዚአብሔር ሎቱ ስብሐት ያለንን ምናልባትም ንቀት ነው የሚመስለው። እህቶቻችን ሱሪ የምትለብሱበት ምንም ምክንያት የላችሁ፣ ምንም። ምክንያቱም አንዳንዴ ዘመናዊ ትምህርት ያልተማሩ ወንድሞቻችን ሰባክያንን ወይ ካህናትን ልታታሉ ትችላላችሁ በሆነ በብዙ ምክንያት፣ በምንም ልትዋሹ አትችሉም። አንዲት ሴት ሱሪ እንድትለብስ የሚያስገድዳት ምንም ምክንያት የለም። ፈረንጅ ሀገር ላይ የማውቀውን አውቃለሁ። ያው ፈረንጅ ሀገር ላይ እንደምታውቁት እግዚአብሔር የሚመለክበት ስፍራ ስላልሆነ ሆን ተብሎ ለእግዚአብሔር ተቃራኒ የሚካሄድበት ስለሆነ እዛ ውጭ ሀገር ያለውን ችግር አውቃለሁ። እኛ ሀገር ላይ ግን ውሸት ነው። ስለዚህ አንዲት እህት ለእግዚአብሔር ፍቅር ስትል ቀሚስ መልበስ ካቃታት ሌላ ምንድን ነው መስራት የምትችለው? አንድ ወንድ ለእግዚአብሔር ፍቅር ሲል ለቸሩ መድኃኔዓለም ለቸሪቱም አምላክ ሲል ነጠላ ከታዘዘው ነገር አንዱ ነጠላ መልበስ ካቃተው ሌላ ምንድን ነው ሊያደርግ የሚችለው? ስለዚህ ነገር እሱ ነው። እግረ መንገዱን ምናልባት በግንቦት ልደታ ምክንያት ያው ኩታ ይገዛላችኋል የተባላችሁ ልጆች እስካሁን ድረስ የምናውቀው 7 ሰው ቁጥር ነው። ተጨማሪ ካላችሁ የዚህኛው ዓመት ያው ስጋው ደግሞ የወሰዳችሁ መጠነኛ መለስተኛ የሆነች ልብስ ተመርቃ የምትሰጣችሁ የምትፈልጉ ከሆነ ማለት እዚህ ስዕለቱ ሲነገር የነበራችሁ ከዛ እስካለፈው ግንቦት 1 ድረስ ባለው ለስጋው ደግሞ የበቃችሁ ካላችሁ ከወንድሞቻችን ዘንድ ማስመዝገብ ትችላላችሁ። ያው ሰሞኑን ለባለፈው ለተባለላቸው ልጆች ሊገዛ ስለሆነ ማለት ነው። እሱም ማሳሰቢያ እሰጣለሁኝ። በተረፈ ወደ ትናንት እናነሳታለን ወዳልናት ነገር እንለፍና ማርያም ድንግል እመረከብኩኪ የምትለውን አሁን እንደነገርኳችሁ ማንሻ የምናደርጋት እንትኗን እንዳትረሱ። ማለት አባቶቻችን ለእመቤታችን ድንግል ማርያም ካላቸው ቅርበት የተነሳ ነው ማርያም ድንግል እመረከብኩኪ የሚለውን የሚያነሱትና እግዚኦ ቀባ ለመካንነ ደብረ መድኃኒት እግዚኦ ቀባ ለቤተ ክርስቲያን ቅድስት ብሎ ሳሊለነ ማለት ፈንታ ከዛ በፊት ማለት ነው። ማርያም ድንግል እመረከብኩኪ የሚል ነው። እና አብራችሁ ሞክሩና አንድ ዙር ልበልላችሁና ከዛ በኋላ እናንተ አብራችሁ ትላላችሁ ማለት ነው። ማርያም ድንግል እመ ረከብኩኪ ሐዘነ ልብየ እነግረኪ በገዳምኑ ወበአታበ አሰስኩኪ እግዝእትየ ማርያም እፄውዕ ስመኪ ቀዊምየ ኀበ ሀሎኩ አስተርእኒ ገጸኪ ወኀበ ስእለትየ ካዕበ ጽልዊ እዝነኪ ሰአሊ ለነ ማርያም ኀበ ወልድኪ ግሩም ከመ ያድኅነነ እመዊት። ዳግም ሁለተኛው የመጨረሻ ወዝ እናንተ የራሳችሁ የምትሉበት ስላላችሁ በራሳችሁ ይሆናል ማለት ነው። እሺ። እግዚኦ ዕቀባ ለቤተ ክርስቲያን ቅድስት። ማርያም ድንግል እመ ረከብኩኪ ሐዘነ ልብየ እነግረኪ በገዳምኑ ወበአት ኀበ ኀሠሥኩኪ እግዝእትየ ማርያም እፄውዕ ስመኪ ቀዊምየ ኀበ ሀሎኩ አስተርእኒ ገጸኪ ወኀበ ስእለትየ ካዕበ ጽልዊ እዝነኪ። ሰአሊ ለነ እንዳልኳችሁ ያው ወዙ እኔ በዚህኛው ስለሆነ የማውቀው ነው። እናንተ በነገራችሁ ላይ ይሄ ሰአሊ ለነ ማርያም በሌላ ወዝ የሚያውቁትም ማለት ይሄ ማርያም ድንግል እመ ረከብኩኝ የሚለውን በሌላ ወዝ የሚያውቁትም አሉ። እንግዲህ ያው እኔ በማውቀው መንገድ ነው ላስጠናችሁ የምችለው። እኔ በተማርኩት ወይ በማውቀው መንገድ ነው። እሺ፣ አንድ ጊዜ እንድገመው። ማርያም ድንግል እመ ረከብኩኪ ሐዘነ ልብየ እነግረኪ በገዳምኑ ወበአት ኀበ ኀሠሥኩኪ እግዝእትየ ማርያም እፄውዕ ስመኪ ቀዊምየ ኀበ ሀሎኩ አስተርእኒ ገጸኪ ወኀበ ስእለትየ ካዕበ ጽልዊ እዝነኪ። መልካም። አንዴ አብራችሁ በጋራ ሞክሩት። ከማንሻዋ እንዳትጠፍ ግር እንዳትላችሁ ከማንሻዋ። ስለዚህ እኔ ሳነሳ አብራችሁ በሉ። እግዚኦ ዕቀባ ለቤተ ክርስቲያን ቅድስት ማርያም ድንግል እመ ረከብኩኪ ሐዘነ ልብየ እነግረኪ በገዳምኑ ወበዓት ኀሠሥኩኪ እግዝእትየ ማርያም እፄውዕ ስመኪ ቀዊምየ ኀበ ሀሎኩ አስተርእይኒ ገጸኪ ወበስእለትየ ካዕበ ጽልዊ እዝነኪ ሰአሊ ለነ ማርያም ኀበ ወልድኪ ግሩም ከመ ያድኅነነ እመዊት ዳግም። ያኛው ወዝም አለ። ከመ ያድኅነነ እመዊት ዳግም አለ። ደግሞ ባጭሩም አለ። ልክ እግዚኦ አዕርፍ የሚለው እግዚኦ አዕርፍ ነፍሳተ አግብርቲከ ወአእማቲከ እንደሚለው ነፍሳተ አግብርቲከ ወአእማቲከ ኩሎሙ ክርስቶሳውያን ብሎ እንደ ንባብ አይነት ማድረግም ይችላል። እንግዲህ በየቀኑ እያጠናን ለመሄድ እንሞክራለን። እንዳልኳችሁ በሌላ ወዝ የምታውቁ አትቀይሩት፣ የራሳችሁ ያው ዞሮ ዞሮ በአንድ ወዝ መባል ስላለበት ነው እንጂ እያንዳንዱ በየቤቱ ብዙ ዜማ ነው ያለው። እውቀቱ ያስቸግራል። እናንተ ችግር የለ፣ እኔ ስለምጮህ ለእኔ ይብሳል፣ ላበት እየወጣ እቸገራለሁኝ። ቸሩ መድኃኔዓለም አምላካችን የቸርነቱን ስራ ይስራልን። ወደ ትምህርታችን እንለፍ። ዛሬ እንግዲህ የአባታችን የአባ ስምዖን ዘአምድ በዓል ነው። ግን ታሪኩን በማንሳት ጊዜውን ለመሻማት ሲባል የዚህን ቅዱስ ሰው በተአምር በእመቤታችን ተአምር ሰዓት ላይ እናነሳዋለን። ስለዚህ በቀጥታ ወደ እህቶሙ ለመላእክት የመላእክት እህታቸው ወደሚለው ትምህርታችን እንሄዳለን። እንግዲህ የምንጀምረው ታውቁታላችሁ፣ ርዕስ መገመት የሚችል ነው። ጊዜም ከማን እንደምንጀምር ግልጥ ነው። የመላእክት ሁሉ አለቃቸው የእመቤታችን ወንድም ተብሎ ብዙዎቹ በጋራ የመላእክት እህታቸው ትባላለች እንጂ እመቤታችን ብዙ ጊዜ የገሌ እህት ተብላ የምትጠቀስ ለቅዱስ ሚካኤል ነው እና የምንጀምረው በቅዱስ ሚካኤል በሊቀ መላእክት ይሆናል ማለት ነው። የቅዱስ ሚካኤልና የእመቤታችን ነገር ነው በአጭር የምንመለከተው፣ ተዘርዝሮ የሚያውቅ አይደለም። በነገራችሁ ላይ አንዳንዴ በሃይማኖታችን የነገረ ሃይማኖት ጉዳይ ስለሆነ ለምሳሌ እመቤታችን ድንግል ማርያም ከመወለዷ በፊት የነበረው ዘመን ለእመቤታችን የነበረው የቅዱሳን ፍቅር ለኦርቶዶክሳውያን ካልሆነ ለሌላው አይገባው። ኦርቶዶክሳውያን በሚገባን ይገባናል። ለምሳሌ ቅዱስ ዳዊት እመቤታችን ገና ሳትወለድ ይወዳት ነበረ ተብሎ ሲነገር ሊጸንበት ይችላል። ክርስቲያን ነኝም ብሎ ግን ኦርቶዶክሳዊ ያልሆነ የነቢያት ትንቢት ምስጢሩ፣ ምክንያቱ፣ ሐረጉ፣ ሀተታው ያልገባው ማለት ነው። እና ቅዱስ ሚካኤል እመቤታችን ድንግል ማርያም ዛሬ የምናየው ቅዱስ ሚካኤልን በሁለት ክፍል ነው የምናየው። ዛሬ ብሉይ ኪዳን እናያለን፣ እግዚአብሔር እንደፈቀደ ወይ ከነገ ወዲያ ደግሞ አዲስ ኪዳን እናያለን ማለት ነው። በብሉይ ኪዳን የቅዱስ ሚካኤልና የእመቤታችን ነገር ከማየታችን በፊት ሁሌም ማንሻ ትናንት መላእክት እነማን ናቸው፣ እመቤታችን ማን ናት የሚለውን ትንሽ ማንሻ አንስተናል። አሁን የቅዱስ ሚካኤል ብቻ እንመለከታለን። ሚካኤል ማን ነው? ቅዱስ ሚካኤል ማን ነው? ቅዱስ ሚካኤል እግዚአብሔር በፍጥረት ቀን በዕለተ ሰንበት ከፈጠራቸው ከ100ው ነገድ መካከል ከ100ው በአንዱ፣ መጀመሪያ ከ100ው በ10ሩ፣ ከ10ሩ በአንዱ ነው። ምክንያቱም ከአንዱ ውጭ መሆን ስለማይቻል። ነገር ግን ቅዱስ ሚካኤል ሲፈጠር የአንድ ነገድ አለቅነት አልነበር። በነገራችሁ ላይ ቅዱስ ሚካኤል በተፈጥሮ የተሰጠው የመጀመሪያው ሀብት የ10 ነገድ አለቅነት ነው። የእሱ ነገድ ኃይላት ይባላሉ። ዛሬም ድረስ ለእግዚአብሔር ባለሟል ናቸው። ከአጋይስት ቀጥሎ ኃይላት ትልቅ ባለሟል። አጋይስት ማለት ሳጥናኤል ሲመራቸው የነበሩት ናቸው። አሁን ዛሬ አጋይስትን የሚመራቸው ቅዱስ ሚካኤል ነው። የአጋይስት 9 ነገድ አንዱን ነገድ ዲያብሎስ ይዞት ስለወጣ 9ኙ ነገድ ያለው ከቅዱስ ሚካኤል ነገድ ጋር ነው። እንግዲህ ቅዱስ ሚካኤል እንደ ነገድ የ10 ነገድ የኃይላት አለቃ ነው። ከዛ ሰይጣን ወይም ዲያብሎስ ከተሳሳተ ወይም ካመፀና ከወጣ በኋላ የሳጥናኤልን ሙሉ ማዕረግ የተቀበለ እሱ ነው፣ የመላእክት አለቃቸው። ለምን ቢሉ ትሁት ልቦና፣ የዋህ ሰብእና። ሚካኤል ለዛ ነው የሚባል አይደለም። ሚካኤል ትሁት ልቦና፣ የዋህ ሰብእና ያለው ነውና ስለ ትሕትናው እግዚአብሔር ከፍ ከፍ አድርጎ በመላእክት ሁሉ ላይ ሾመው። ስለዚህ የመላእክት ሁሉ አለቃቸው። ትናንት አሁን ለምሳሌ ሱራፌልና ኪሩቤል ለመቅረቡ ከሚካኤል ይልቅ ይቀርባሉ ብላችሁም በአለቅነት ግን እሱ ነው የሚበልጣቸው። እነሱ መቅረባቸው ለአገልግሎት ነው። ምክንያቱም ዘወትር ዙፋኑ ዙሪያ ላይ ማዕጠንት ስራ፣ ስብሐት፣ ውዳሴ፣ አኮቴት ስለሚያቀርቡ ከመጋረጃ ውስጥ ስለሚኖሩ ነው እንጂ በአለቅነቱ የሱራፌልም የኪሩቤልም የበላያቸው ቅዱስ ሚካኤል ነው። ስለዚህ ሚካኤል ማለት መልአክ ነው። እግዚአብሔር መልአኬ ብሎ የሚጠራው ሚካኤል የዋህ ነው፣ ርኅሩህ ነው። ሲቆጣ ግን አይጣል ነው። ለምን ብትሉ ምንድን ነው መልአከ ምሕረቱ ለልዑል ነው የሚባል አይደል? ቅዱስ ሚካኤል የልዑል እግዚአብሔር የምሕረቱ መልአክ ነው አይደለም? ግን የመዓትም መልአክ ነው። በምን ታውቋል ብትሉ ሚካኤል የእስራኤል አባት ነው ይባላል። በኦሪት ዘፍጥረት ምዕራፍ 48 ላይ ስትመለከቱት እስራኤል የተባለ ያዕቆብ፣ ቅዱስ ያዕቆብ ያሳደገኝ መልአክ ይለዋል። ከፈተና ሁሉ የታደገኝ መልአክ ብሎ ይጠራዋል። አንድ ሁለተኛ እግዚአብሔር ለሙሴ እንዲህ ብሎታል። በጎዳና የእስራኤል አባት ነው አንተኑ ሚካኤል ዘአውረድከ መና ለእስራኤል፣ የህዳር ሚካኤል ትሰማላችሁ። ለእስራኤል መና ያወረድክ ሚካኤል አንተ ነህን ብሎ እስራኤልን ደመና ጋርዶ ሰባት ደመና በፊት በኋላ በቀኝ በግራ በላይ በታች እና ከርቀት መንገድ የሚጠርግ ሰባት ደመና ጋርዶ መና አውርዶ ውሃ ከጭንጫ ከአለት አፍልቆ ጠላት ገድሎ 29 ድል ሰጥቶ ይህንን ሁሉ ቢያደርጋቸው ጣዖትና አምልክ ስላሉ ሙሴን ስለተገዳደሩና እግዚአብሔርን ስለተገዳደሩ ከግብፅ ከወጡት 605,000 አባወራዎች ሁለት ሰው ብቻ ነው እንዲገባ ያደረገው። ደህና ዋላችሁ። ሁለት ሰው ብቻ ከአባወራዎቹ ሁለት ሰው ብቻ ነው የገባው። ለምን ብትሉ ሚካኤል ተቆጥቶ አጥፍቷቸዋል በእግዚአብሔር ታዞ። እንድታውቁት ሚካኤል መልአከ ምሕረት ብቻ ሳይሆን መልአከ መዓትም ጭምር። ሁሉም መላእክት መላእክተ ምሕረትም ናቸው፣ መላእክተ መዓትም ናቸው። እግዚአብሔር ቅጡ ካላቸው ይቀጣሉ፣ አሊያ የቀውስጦስ ፍዳ ነው የሚመጣባቸው። ስለዚህ ሚካኤል ሩር ነው፣ ሚካኤል የዋህ ነው። አመፀኛ ከሆንክ ግን ታውቁታላችሁ። እኒያ በአፄ ቴዎድሮስ ዘመን ነበሩ እንደሚባሉት መነኩሴ አፄ ቴዎድሮስ ወደ ገዳማቸው ሲሄዱ መነኩሴ ያገኙና መስቀል ከተሰላጢን ይዘዋል። ሰላጢን ታውቃላችሁ፣ በታች ያለው ጦር ማለት ነው። እና አፄ ቴዎድሮስ አይተው አያውቁም እንዲህ ያለ ነገርና አባታችን ምንድን ነው ጉዱ? በላይ መስቀል በታች ጦር ሲሏቸው ለዘመጻ በሰላም በዝ እባርኮ፣ በፍቅር ከመጣ በመስቀሉ ባርከዋለሁ፣ ወለዘመጻ በጽል በዝህ ዘተርኮ። ይህንን ሲሉ ለግል እንዳይመስላችሁ ቤተክርስቲያንን አጠቃለሁ ብሎ ቢመጣ ያው ዋጋውን እሰጠዋለሁ ብለዋሉ። እና እንደዛ ነው። ሚካኤል መስቀልም ነው ጦርም ነው። እግዚአብሔር ግን ሁልጊዜ ሳያውቁ ለሚያጠፉ አቅም አጥተው ለሚያጠፉ ዘወትር ምሕረትን ይለምናል። ለአመፀኞች ግን ያው ጦሩን ነው ይቀጣል። ለዛ ነው ለእስራኤል ያን ሁሉ ቸርነት እንዳላደረገ ሁሉ እስራኤልንም በምድረ በዳ ያስቀራቸው ራሱ ነው ከእግዚአብሔር ታዞ እሱ እንድናቀው። ስለዚህ መልአከ ምሕረት ነው፣ ቅጣ ሲለው ደግሞ ይቀጣል። እና በብሉይ ኪዳን በብዙ አንቀጽ ተጠቅሷል። ይሄ ቅዱስ መልአክ በእውነቱ ለሁሉም ሚካኤል ማለት መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማን ነው? በምህረቱም በቁጣውም እንደ እግዚአብሔር ያለ ማን ነው ማለት ነው። በምህረቱ ብቻ አይደለም። ምክንያቱም የእግዚአብሔር ቁጣውም ይደነቃል፣ ታውቃላችሁ፣ ይመሰገናል። እግዚአብሔር ስለ መዓቱም ይመሰገናል፣ ስለ ምሕረቱም ይመሰገናል። መዓቱ ባይኖር ኑሮ አመፃ ይችን ዓለም ጨርሶ ባጠፋት ነበረ። እግዚአብሔር ለዲያብሎስ የሆነ መዓቱን ወደኛ አያምጣብን። እንግዲህ ለመላእክት የሆነ ቸርነቱን ያምጣልን። የቅዱስ ሚካኤልና የእመቤታችን ነገር ሲነሳ በጣም ለየት የሚለው ታሪክ የሚጀምረው ከዚህ በፊት የነበራችሁ ልጆች ደጋግመን ተርከነዋል። እግዚአብሔር መላእክትን ፈጠረ። አንዱ ዲያብሎስ ከነሰራዊቱ ካደና ወጣ። ከዚያ በኋላ ሚካኤል መልአከ ምክሩ ይባላል አይደለም? አንዳንዶቹ ቅር ይላቸዋል። ሚካኤል መልአከ ምክሩ ሲባል በትንቢተ ኢሳይያስ በውኑ ፍጥረትን ስፈጥር ያማከርኩታለን ብሎ የተናገረውን ቃል ይዘው እንዴት ሚካኤልን የእግዚአብሔር አማካሪ፣ እግዚአብሔር እንዴት አማካሪ ይፈል? አማካሪ ሲባል እንደ NGO ወይ እንደሆነ መስሪያ ቤት አይደለም። የሆነ ምክር ስላጠረኝ አማካሪ የሚቀጠር ከሰው የተሻለ ጭንቅላት ስላለው አይደለም። እንደዛ አይደለም። መልአከ ምክሩ ማለት ምክሩን የሚገልጥለት ማለት ነው እንጂ እባክህ ምከረኝ ብሎ የሚጠይቀው አይደለም። አሁን እንኳን ሚካኤልን ያክል መልአክ እስቲ አባታችን አብርሃምን በዘፍጥረት 18 ተመልከቱ። ሥላሴ በቤቱ ካደሩ በኋላ ምንድን ነው ያሉት? በውኑ እግዚአብሔር የሚሰራውን ከአብርሃም ይሰውራልን ብለው አላማከሩትም? ስለ ሰዶም ጥፋት አብርሃም ሰዶም ትጥፋ ነው ትማር ነው ያለ? ኧረ ንገሩኝ። ኧረ አይሰማኝም። ከዛ እግዚአብሔር ግን መስፈርት አስቀመጠለት። 50 ሰው ቢገኛል የለም 50 ወረደ ወረደ ሊገኝ አልቻለም። ከሎጥ በቀር ማንም ሊገኝ አልቻለም። ስለዚህ አብርሃም እንኳን የእግዚአብሔር አማካሪ ነው፣ ስንኳንስ ሚካኤል ብዬ ነው። ታዲያ እግዚአብሔር ለሚካኤል ሁለት ሰሌዳዎችን አንድ የወርቅና አንድ የዕንቁ ሰሌዳ ያሳየዋል። ረቂቅ ሰሌዳ፣ ሰሌዳ ስላችሁ የሚታይ ነገር አይደለም። እና ስለ ፍቅር ነው፣ ስለ ማክበር ይነግረዋል። ምክንያቱም በሰይጣን መውጣት በዕለተ ረቡዕ ባደረው ጨለማ ጠቅሎ ጥሎታልና ዲያብሎስ ሰራዊቱን ሰብስቦ ለትዕቢት መቼም አያርፍም። እግዚአብሔርን ኪሩቤል አይደል የሚሸከሙት አርባዕቱ እንስሳ፣ ሰይጣንም አራት አለቆች ያሉት የሚሸከሙት ያው ዙፋን ሰርተው ማለት ነው። እና ምን አለ? ሂዱና እነዚህን ተላላኪዎቹን ሂዱና ሚካኤል፣ ገብርኤል፣ ሩፋኤልን ጌታ ነኝ የሚለውን ወግተን መንግስቱን እንቀማው ብላችሁ አናግሯቸው ብሎ ይልካል። መጥተው እንደዛ ሲሏቸው እንግዲህ ምንድን የንጉሥ አደባባይ የገባ ውሻ አስመስለው አባረው ሰደዷቸው። ከዚያ እገጥማለሁ ብሎ ዲያብሎስ ወደ ላይ ሲሄድ ረድኤተ እግዚአብሔር እየተነሳ እሱ ወዴት ነው የሚሄደው? እሱ ወደ ላይ እየሄደ እየመሰለው ነው ወደ ታች እና ሲያየው ሰማዩ እየራቀበት ሲሄድ ጎየ እግዚእ ምስለ አርያሙ፣ ጌታ ነኝ የሚለው ፈርቶኝ አርያሙን ሰማዩን ጠቅሎ ሸሸ ብሎ ፎክሮ ሄደ። ከዚያ በዚህ መካከል ነው ጌታ ሆይ እስከ መቼ ድረስ በገዛ ፍጥረት ስትሰደብ ትኖራለህ? እንወጋዋለን ብለው ፈቃድ እግዚአብሔር ሳይጠይቁ ሚካኤል፣ ገብርኤል፣ ሩፋኤል ሊወጉት ሄዱ። አሸነፉ? ተሸነፉ? ተሸንፈው መጡ። ለምን ነው ጌታ ስለ ፍቅርህ ቀንተን ብንሄድ ያዋረድከን ብለው ሲሉት ፈቃዴን አልጠየቃችሁም፣ የድል መንሻ ምልክት አልያዛችሁም አላቸው። በዚህ ሰዓት ነው እነዚያን ሰሌዳዎችስ ምንድን ነው ጌታ አለው። ስለዚህ ስሁት ፍጥረት ፈንታ ይህንን እፈጥረዋለሁ፣ ራሴን አስመስዬ እፈጥረዋለሁ። ነገር ግን ይሄም ይበድለኛል፣ ይሄም መንግስቴን ይሻል፣ ይወድቃል፣ ኋላ ግን በሷ አነሳዋለሁ። ሙሉ ኃይል ጌታ ሆይ ይበድለኛል ስትለኝ እስከ መቼ ድረስ እየፈጠርክ ትበደላለህ እያልኩ አሰብኩኝ። በእሷ አድነዋለሁ ስትለኝ ግን ደስ አለኝ። ይልቁን የእሷ ውበት ሳየው ደስ አለኝ። ጌታ ሆይ ፍጠረውና እሷን በእሱ እናገኛት ምናምን ነው። ከዚያ በኋላ በቀኝ ክንፉ የእመቤታችንን ስዕል በግራ ክንፉ የመስቀል ምልክት አድርጎለታል። ሰይጣንን አባረው አሸሽተው ዳግመኛ እንዳይመለስ አድርገውታል። ይኸውም በዮሐንስ ራእይ ምዕራፍ 12 ላይ የተጻፈው ነው። እንዲህ አድርገዋል። ከዚያ በዚህ ምክንያት ነው ቅዱስ ያሬድ ምን አለ? ሚካኤል በክነፊሁ ጾራ ወመንጦላዕተ ደመና ሰወራ ነው። ሚካኤል በክንፉ ተሸከማት፣ የጌትነቱ መጋረጃም ጋረዳት ብሎ ስለመቤታ ከዚያ ጊዜ ጀምሮ ነው። ምክንያቱም ከክንፉ ላይ ከመታተሙ በፊት ጌታን ምን አለው? ዝም ብሎ ከእርሱ ዘንድ ዞር እንደማለት ሲልበት ጌታ ሆይ አሳይተህ ሳትንሳኝ እባክህን በክንፌ ላይ ሳልልኝ ብሎት በክንፉ ላይ አትሞለታል ብለው አባቶቻችን ይተርካሉ። አንዳንዶቹ እንዲህ ያለ ታሪክ አትተርኩ ይላሉ። አንሰማቸውም። ደህና ዋላችሁ? አንሰማቸውም። ለምን መሰላችሁ? አንዳንድ ሰው ተራቀቅኩ ይልና ብዙ ነገር ያመጣል አይደለም? ይኸውላችሁ ቅዱስ ጳውሎስ እንዲህ ይላል፣ ወሶበ ፈቀዱ ይጥበቡ አብዱ ብሏል። እንራቀቃለን አዋቂ ነን ሲሉ ደናቁርት ሆኖ ተገኙ፣ ደነቆሩ ይላል። ሰው መንፈስ ቅዱስን ነው መለመን። አንድ ትምህርት ከጸነነብህ እንዴት ለሚካኤል እንደዚህ እንዴ! ቅዱስ ዳዊት ታቦተ ጽዮን ስትመጣ እንደዚያ ልብሱን ጥሎ በገና መሰንቆውን ይዞ ሲያመሰግን የነበረ በታቦተ ጽዮን ምክንያት ብቻ ይመስላችኋል? አበው ይላሉ አይደለም? ታቦተ ጽዮን ላይ እመቤታችንን ተስላ ቢያያት ነው። እንዲያውም ከዚህ አልፎ እነሆ በኤፍራታ ሰማነው ብሎ ቅዱስ ዳዊት ሲናገር እንዴ ሰማነው እኮ ነው ያለ ቅዱስ ዳዊት። ታውቃላችሁ፣ ሌሎቹ ይደረጋል ነው አይደል? ኢሳይያስ ድንግል በድንግልና ጸንሳ በድንግልና ወልዳለች አለ። ምንድን ነው የሚለው? ተወልዳለች። ዳዊት ግን ምንድን ነው የሚለው? እግዚአብሔር ያርጋል ነው አረገ ነው የሚለን? ንገሩኝ። ይነሳል ነው ተነሳ ነው የሚለው? ተነሳ። በኤፍራታ ሰማ ነው። እንደ ማየት እኮ ነው እሱ በርቀት ያየዋል እመቤታችን። ቅዱስ ሰሎሞን ልጁም በተመሳሳይ እመቤታችን መልኳን እያደነቀ ድምጿን እያደነቀ ጽፏል። በተለይ በመኃልዩ ስለዚህ አይለወጥም። ይኸው ነው የቅዱስ ሚካኤል ለእመቤታችን ነገር። ከዚህ በኋላ ቅዱስ ሚካኤል ከእግዚአብሔር ዘንድ እየተላከ የእመቤታችን ምሳሌ በብዙ ገልጧል። በብዙ በነገራችሁ ላይ ለአብርሃም ድንኳንን መስራት በተመሳቀለ ጎዳና፣ የተመሳቀለ ጎዳና አርአያ ትምህርተ መስቀል ነው። የተመሳቀለው መሃል ላይ ድንኳን እንዲሰራ የነገረው ሚካኤል ነው። ያቺ ድንኳን የማን ምሳሌ ናት? አረ ንገሩኝ በሞት። በነገራችሁ ላይ አንዳንዴ የእግዚአብሔርና የእመቤታችን ስም ለመጥራት ዝግት ሲያረጋችሁ ችግራችሁ እሱ እንደሆነ ይታወቃል። አያችሁ። ሁለተኛ እባካችሁ ብዬ የምትሉት የፍቅር አይደለም። የፍቅር ማለት ራሳችሁ አነሳስቷችሁ የምትሉት ነው። እኔ እባካችሁ በሞቴ ብዬ አይደለም። ፍቅር ያለው ልቡ ዘወትር ማርያም ማርያም ነው የሚል፣ እመቤታችንን ዘወትር ክርስቶስ መድኃኔዓለምን ፈጣሪውን ዘወትር ልቡ ይጠራል። እንኳን ደግሞ ተጠይቆ ማለት ነው ስለ ክብሯ ለመናገር። ያቺ ድንኳን የእመቤታችን ምሳሌ ናት፣ ሥላሴ ያደሩባት። እሱ ብቻ አይደለም። አባታችን አብርሃም በሚሞትበት ጊዜ፣ እረፍቱ በደረሰ ጊዜ እግዚአብሔር የላከለት ቅዱስ ሚካኤል ነው። ቅዱስ ሚካኤል ጎልማሳ ወጣት ሰው መስሎ ነው ያናገረው እና ምን ብሎታል? አጽናናው። በኋላ ዘመን ያቺ ንግስት የምትወለድ ከሱ ባሕሪ ነውና እምይስሐቅ ወልድከ ይሰመይ ለከ ዘር የተባለው ከአብርሃም በይስሐቅ እመቤታችን ስለምትገኝ ነውና አጽናናው ብሎ ልኮታል። የአባታችን የአብርሃም ክብሩ፣ በነገራችሁ ላይ ቅዱሳን አባቶቻችን በመስመር የምታዩቸው አባቶች ክብራቸው እመቤታችን ናት ከእግዚአብሔር ቀጥሎ የእሷ አባቶች መሆናቸው ነው። እሱ ብቻ አይደለም። ይስሐቅን በሚሰዋበት ጊዜ በይስሐቅ ፈንታ በግ መጥቷል አይደለም? ቀንዱ በምን ተይዞ? በዕፀ ሳቤቅ። ያንንም ያመጣ ሚካኤል ነው ይላሉ አባቶቻችን ከእግዚአብሔር ተልኮ። ይኸውም ይላሉ አባቶቻችን የእመቤታችን ነገር እንዲገባቸው። እሱም ብቻ አይደለም። ወደ መልከ ጼዴቅ ሲሄድ አባታችን አብርሃም እግዚአብሔር ሚካኤል ልኮ ነው። ሁር እድዎ ለዮርዳኖስ ወትረክቦ ለመልከ ጼዴቅ፣ ሂድ ዮርዳኖስን ተሻገር ብሎ እዚያ አብርሃም መሶበ ወርቅ ይዟል፣ የወርቅ ጽዋ ይዟል፣ ወይም ህብስተ በረከት ጽዋ ኮቴት ይዟል። ወስዶ ከመልከ ጼዴቅ አስባርኮ ያንን ተቀብሏል። አስራት በኩራት አወጥቷል። ይኸውም ምሳሌ ነው። ሚካኤል ለአብርሃም በመንገር መሶበ ወርቁንና የወርቅ ጽዋውን እንዲይዝ አድርጎታል። በጽዋ ውስጥ ያለው መጠጥ የጌታ ምሳሌ ነው። የወርቅ ጽዋ እመቤታችን ናት። መሶበ ወርቅ እመቤታችን ናት። ህብስቱ ጌታ ነው። እንዲህ እያለ በዕፀ ሳቤቅም አሳይቷል። ከዚያ ልብ በሉ፣ ያዕቆብ በመንገድ ሲሄድ ፍኖተ ሎዛ ላይ ወይም ቤቴል ላይ በራእይ ምን አየ? የወርቅ መሰላል ከምድር እስከ ሰማይ የምትደርስ፣ ከታች ድንጋይ አለ ተንተርሷል። የወርቅ መሰላል አለ። ከላይ ዙፋን ተዘርግቷል። በዚያ ላይ ንጉሥ ተቀምጧል። ይህንን አሳየው ለያዕቆብ እስራኤል። ይህንን ሲያሳየው አሁንም የእመቤታችን ነገር አባቶች ምን ይላሉ? የእመቤታችን ነገርና እርሷ ጌታችንን የመውለዷ ነገር በጣም እንዳይረቅ ሰው እንዲረዳው ለማድረግ እየነገርኳቸው ያሉት ምሳሌ ይሄ ነው። የአብርሃም ድንኳን፣ የይስሐቅ ዕፀ ሳቤቅ፣ ወደ መልከ ጼዴቅ ሲሄድ ያሳየው ነገር፣ እዚህ ለያዕቆብ የወርቅ መሰላል ማሳየቱ፣ መሰላል እመቤታችን ወርቅ ንጽህናዋ ቅድስናዋ ነው። ዙፋን የማኅፀኗ ምሳሌ ነው። መላእክት ሲወጡባት ሲወርድባት፣ እነ ሚካኤል ራሳቸው ሲወጡ ሲወርዱ በእመቤታችን ምክንያት አምላክ ሰው ሰው አምላክ መሆኑ ነው ለማለት ነው። እንዲህ ያለ ቀጥሎ ሙሴ ላይ ስትደርሱ አይታችሁ ከሆነ ምንድን ነው የሚለው? የእግዚአብሔር መልአክ በነበልባሉ በዕፀ ጳጦስ ደብረ ሲና ላይ ታየው ነው የሚለው አይደለም? እንደውም ይላሉ አንዳንዶቹ እግዚአብሔር ታየው ላይ መልአክ ካለ እግዚአብሔር አለ፣ እግዚአብሔር ካለ መልአክ አለ ይላሉ አባቶቻችን አይደለም? የታየው ማን ነው ቢሉ እግዚአብሔር ተነጋግሮታል እንጂ እግዚአብሔር ለመታየት ጭንቅ ነው። ስለዚህ ነደ እሳትን ነበልባል ከአመልማል ተዋሕዶ የታየው ሚካኤልም ጭምር ነው። ሚካኤል ነበረ። የእግዚአብሔር መልአክ የሚለው ለዛ ነው። የእግዚአብሔር መልአክ ነበልባል ከሐመልማል ተዋሕዶ መታየቱ የእመቤታችን ነገር መግለጡ ነው። እሱ ብቻ አይደለም፣ ጽላቱን ተቀብሏል። ጽላቱን በተመሳሳይ እመቤታችን ምሳሌ ነው። ከሁሉ ከሁሉ ግን ሙሴ በበረሃ እያለ በደብረ ሲና እያለ እግዚአብሔርን አንድ ጥያቄ ጠይቆ ነበረ። ጌታ ሆይ እስራኤል ልይህ አሉ፣ አይሆንም አልክ። እሺ እኔስ ብሎ አለ። አልሸሹም ዞር አሉ ይመስላል። ግን የሙሴ የዋህነት ነው። እንኳን አንተ ምድር አይታኝ ደቂቃ መቆም አትችልም አለው። አይ ጌታዬ፣ ታዲያ ሙሴ እግዚአብሔር ባለሟል ነው የሚሉኝ በከንቱ ነዋ። እግዚአብሔር ምን ይመስላል ቢሉኝ ምን ልበላቸው አለው። በል እንግዲያው ያንተን ፈቃድማ ሳልፈጽም እንዴት ብዬ እቀራለሁ? ዘር ካልወደቀባት ምድር ስንዴ አብቅለህ መስዋዕት ሰዋልኝና ልገለጥልህ አለው። ሙሴ የዋህ እምኩሎሙ ደቂቀ እስራኤል ይላሉ ሊቃውንት። ሙሴ ከእስራኤል ልጆች ሁሉ ምኑ ነው? ፍጹም የዋህ ነው። እና ብርት አሰርቶ አፈር አስነፍቶ እዚያ አስገብቶ ውሃ እያስጠጣ 40 ዓመት ዞሯል። 40 ዓመት በበረሃ፣ በ40ኛው ዓመት ደክሞት ቁጭ አለ። ሚካኤል መጣ። እዚህ ነው እንግዲህ የምታውቁት። ምን ሆነህ አዝነሃል አለው። ጌታዬን አያለሁ ብዬ ደከመኝ ያለኝ ነገር ዘር ካልወደቀባት ምድር ስንዴ አብቅለህ መስዋዕት ሰዋልኝ አለኝ፣ ግን የለም። ለነገሩ ስንዴ ሳይወድቅበት እንዴት ብሎ ይበቅላል? አንዳንዴ ወፍ ዘራሽ ይባላል አይደለም? ይባላል አይባልም? ወፍ ስለዘራው ነው። ዞሮ ዞሮ እኮ ፍሬ ተጥሎበታል። ወይ ጎርፍ ይወስደዋል። ይሄ በባዮሎጂ ነው በምናምን የምትማሩት ትምህርት አለ አይደል? እንደዛ ማለት ነው። ወይ ጎርፍ ይወስደዋል፣ ወይ ንፋስ ይወስደዋል፣ ወይ በአራዊት እግር ይሄዳል፣ ወይ በወፎች አፍ ሊሄድ ይችላል። ብዙ ምክንያት አለው አይደል? ሳይንሱ የሚለው ወይም በሕገ ተፈጥሮ ያለ። ኋላ ምን አሉ? አንተ የዋህ እግዚአብሔር እኮ እንዲህ አለ፣ በኋላ ዘመን ዘር ምክንያት ከማይሆናት ከአንተ ባህሪ ከምትገኘው ፍጥረት ተወልጄ እታያለሁ ሲል እኮ ነው ቶሎ ይህም አልቀረ በደብረ ታቦር አሁን ወደፊት የምናከብረው ተገልጦለት፣ ይሄም ምስጢር የገለጠለት ስለእመቤታችን ቅዱስ ሚካኤል ነው። ከማረፉ በፊት ይችን ነገር ሰምቶ ነው ያረፈው። ከዚያም በኋላ ወረድ ብላችሁ ዳዊትን ተመልከቱት። በነገራችሁ ላይ ቅዱስ ዳዊት ሊቀባ ሲል መጀመሪያ ሳሙኤልን ላከው። ሳሙኤል ተልኮ ከእሴይ ጎን በቤተልሔም ተቀምጦ እያለ ሚካኤል በሳሙኤል ቀኝ አለ እና ኤልያብ መጥቶ ሊቀባው ሲል ቀርነ ቅብ አለች አይደለም? ሚካኤል ድፍን ጥርቅም አድርጎ ያዘበት፣ አልከፈታለች። ዞር ብሎ እንዴት ነው ነገሩ አለው። ኢትርአይ ግርማሬቱ ለኤልያብ፣ እመቤታችን በዚህ ሰው ባህሪ የለችምና በኤልያብ ባህሪ ስላልሆነች የእሱን መልክ ማማር አትይ፣ አሳልፈዋለሁ። አሚናዳብ መጣ፣ አሳልፈዋለሁ። ሌሎችም መጡ፣ አሳልፋለሁ። ከዛ ዞር ብሎ እንዴት ነው አለ። አይ ጠይቀው እንግዲህ ሌላ ልጅ አለ። አዎ ለዚህ ቁም ነገር አይበቃም ብዬ ነው እንጂ በግረኛ አለ። አምጣው በል እሱን ሳታመጣው ምግብ አልቀምስም አለ። ያን ጊዜ ሲመጣ ምንድን ነው የሚለው? የቅዱስ ሚካኤል የጥቅምት ስንክሳር ላይ ስታነቡት ምንድን ነው የሚለው? ይሄንን ቀባው እግዚአብሔር የመረጠው ይሄንን ነው ብሎታል ይላል። ለምን ቢሉ እመቤታችን በባህሪው ያለች እመቤታችን ድንግል ማርያም ገነይነ ለኪ ኦ ወለተ ዳዊት ከሌሊት የሰዓታት ምስጋናቸው መካከል አንዱ በጣም አስደሳቹ እሱ ነው አይደለም? ሁሉም ያስደስታል፣ ግን አንዳንዱ ደግሞ የበለጠ ያስደስታል። ብዙ ሰው ንኢን ይወዳል አይደል? ከዛ ገነይነ ለኪና ሰአሉ ለነ ድንቅ ድርሰት ነው። በጣም ለኖሃ መሩ ድንቅ ነው። ኩሎሙ ድንቅ ነው። ከሁሉ በላይ ግን የድንቅ ሁሉ ድንቅ ስብሐተ ፍቁር ነው። በእኔ መለኪያ ስብሐተ ፍቁር ነው በጣም የተለየ። ለምን ከነስሙም ስብሐተ ፍቁር የወዳጅ ምስጋና ነው። ስለዚህ ፍቅር የሌለው ሰው ስብሐተ ፍቁር ቢቆም የዋህነት ከልብ ነው። እኔ አንዳንድ ጊዜ ያሁን ዛሬ ሌሊት እየታዘብኳችሁ ነበረ። እግዚኦታ ከተባለ በኋላ መልካ ስዕል በምን ሰዓት ፉት እንዳላችሁት ወዲያው ታምር ተነበበን። ኦሮ ቸሪቱ መብራን መልካ ስዕልን አጣፍጣችሁ በሏት፣ እንዲሁ ቢቀር ቢቀር ሰምታችኋል። አጣፍጣችሁ በሏት መልካ ስዕል በደንብ። እንዲያውም ያ ኩሸት አለቻችሁ አይደለም? እየኳሻችሁ ሁሉ ግን ስለ ምስጢሩ ነው። ኩሸቱ ደግሞ ለመደናነቅ አይደለም። እውነቴን ነው። እንዲህ በመልካ ስዕል ብቻ እኮ መንግስተ ሰማያት መግባት ትችላላችሁ። በስብሐተ ፍቁር ብቻ መንግስተ እግዚአብሔር መግባት ያችን ከልብ የያዛት እንዴ አንድ አቡነ ዘበሰማያት በመድገም እኮ መንግስተ ሰማያት የገቡ ቅዱሳን ብዙ ናቸው። አንዲት አቡነ ዘበሰማያት በመድገም በፍቅር ግን አጣጥመው በደስታ በማድረስ ነው በእውነቱ። እና ገነይነ ለኪ ኦ ወለተ ዳዊት እንግዲህ ሊቁ አባታችን ቅዱስ ጊዮርጊስ ዘጋስጫ ነው ይህንን የደረሰው እና የዳዊት ልጅ መባሏ በከንቱ አይደለም። የተሾመበት ምክንያት የእርሷ አባት ስለሆነም ነው። ከዚያም በኋላ ጎልያድን ሲገድል አይታችሁ ከሆነ በነገራችሁ ላይ በጎልያድ ሕይወት ላይ እመቤታችን እንዴት አለች ብላችሁ ብትሉ ዳዊት ቅዱስ ዳዊት ጎልያድን የገደለው በምንድን ነው? በጠጠር ነው አይደለም? ጠጠሩ በምንድን ነው የተያዘ? አዎ ብዙ ምክንያት ብዙ ምሳሌ አለው። ግን ወንጭፍ የጌታ ማለት ጠጠር የጌታ ወንጭፍ የእመቤታችን ምሳሌ ነው። ዞሮ ዞሮ ሚጥል ሚገል አንዱ ጌታ ነው። ነገር ግን ያን ይዛ ምክንያቱም ድንጋዩ በእጅ ቢወረወር ኑሮ አቅም አይኖረው። አቅም የኖረው በየት ነው? በወንጭፉ ነው። እንዲህ እንዲህ ያለ ነገር ስላለ ማለት ነው። ከዚያ ሁለት ላክልና የቅዱስ ሚካኤልን ነገር ገታ እናድርግ። ወደ የሚቀጥለው ቀን በአዲስ ኪዳን እናያለን። ይሄ የምነግራችሁ የብሉይ ኪዳን ነገር ሰዓት ይመሻል እያልኩ ቸኩዬ እየዘለልኩ እየዘለልኩ የማነሳው ነገር በከንቱ እንዳይመስላችሁ። ቅዱስ ሚካኤል ለምሳሌ ጌዴዎን እስራኤልን አድን ብሎ ሚካኤል ሲናገረው እኔ ምን አቅም አለኝ እግዚአብሔር ከኔ ጋር እንደሆነ በምን አውቃለሁ ብሎታል አይደል? መስዋዕት ሰዋ ታሳርግልኛለህ አለው። አዎ ሰዋለሁ፣ አሳረገለት። እሱም ምስጢር ነው፣ እመቤታችን ጋር የተያዘ ነገር አለው። ግን ከዚያ አለፍ ብሎ አይ አይበቃኝም፣ ይሄ ቆይ ልጨምር፣ ጸምር ልዘርጋና ጠል ይውረድልኝ አለ። መልአኩ ይሁን ነው እምቢ ነው ያለው? ይሁን ነው ያለው። ምክንያቱም ጸምር የማን ምሳሌ ነው? እነሱ በነገራችን በዘመኑ የነበሩ ነቢያት ጥቂት ነበር ያስተዋሉት። መልአኩ ግን በደንብ ያስተውለው ነበር። ምክንያቱም የአምላክ ሰው መሆን የአምላክ ከድንግል ማርያም መወለድ ትናንት ነግሬያቸዋለሁ። መላእክት እየመጡ ነበር ለነቢያት የሚነግሯቸው፣ ምሳሌ የሚያሳዩቸው፣ ትንቢት የሚነግሯቸው እነሱ ናቸው። ለዚያ ነው አሁን የብሉይ ኪዳንን ነገር አባታችን ቅዱስ ሚካኤል ለአባቶቻችን ነቢያት የእመቤታችን ነገር ለማስረዳት ያደረጋቸውን ነገሮች እየነገርኳችሁ ነው። እመቤታችን በመላእክት ሕይወት ውስጥ መታየት፣ ምክንያቱም የእመቤታችን ነገር እንደ እንግዳ ደርሶ እንደ ውሃ ፈሶ አልመጣም። ትንቢት ተነግሮ ሱባኤ ተቆጥሮ ምሳሌ ተመስሎ ነው። ትንቢት በማናገር ሱባኤ በማስቆጠር ምሳሌ በማስመሰል ደግሞ ዋነኛው ቅዱስ ሚካኤል ነበረ። ለምን? ከጥንት ጀምሮ በጎላ በተረዳ የእመቤታችን ነገር አውቆ ነበርና፣ እግዚአብሔር በሰጠው ልክ አውቆ ነበርና። ከዚያ ሰሎሞን ላይ አንዲት ነገር ላነሳላችሁ። አሁን ቅዱስ ሰሎሞን እግዚአብሔርን በድሎ ነበር አይደለም? እንዲያውም ቅርብ ጊዜ ሐኪም ማናት የምትሏት ሴትዮ ቅዱስ ሰሎሞንን አረካክሳ አረካክሳ ስትሳደብ ቪዲዮ አይታችሁ ይሆናል አይደል? በምን ትዝ አለኝ የምትሉ ዛሬ አንዱ እንጂ አዲስ ተናግራ ይሆን የድሮው የአምናው ትዝ ብሎት ይሆን እንደገና ቪዲዮውን መልሶ ለጥፎት እያየሁኝ ማለት የኢትዮጵያ ጠላት ነው ሰሎሞን ምናምን ምናምን ብዙ ነገር ትላለች ሴትዮይቱ። አንዳንዴ ያው መቼስ የቄስ ሚስት አወቀች አወቀች ሲሏት ይባላል አይደለም? መጀመሪያ መጽሐፍ ይላል ሴት ልጅ አርፋ ብትቀመጥ ጥሩ ነበረ። ሐኪም ነኝ ካለችም ብታክም አርፋ አርፋ ሕክምናዋን ብትይዝ ጥሩ ነው አይደል? ምን አፏን አስከፈታት በእግዚአብሔር ሰዎች ላይ? ደግሞ እኮ እንደው አንዳንድ ሰው ሲደፍር ገድላት ላይ ድርሳናት ላይ ይደፍራል አይደል? መጽሐፍ ቅዱስ ላይ እግዚአብሔር አክብሮ አግኖ ያስቀመጠውን ቅዱስ ሰው ሰው ነው አጥፍቶ ነበረ። ግን ያጠፋ ኢትዮጵያን በመበደል አይደለም። ያጠፋ ማንን የበደለ ንገሩኝ። እንዴት ሰቡት? የተጻፈም እኮ እኛ እንድንማርበት ነው፣ ተስፋ እንዳንቆርጥ ነው። በነገራችሁ ላይ አንድ ሰው ሰሎሞንን ሰደበ ማለት እግረ መንገዱን ከ81 መጻሕፍት አምስቱ አያስፈልጉም እያለን እኮ ነው። ከዚህ በላይ መናፍቅ አለ? ከዚህ በላይ ከሃዲ አለ? ከዚህ በላይ ነውረኛ አለ? ዠረደሸት ምናምንቴ እያሉ የሆነ ተረት ተረት ሲያወሩ ይውላሉ። ዠረደሸት አይደለም ተረት ተረት፣ ዠረደሸትን ለራሳቸው ተረት ተረት መጠቀማቸው ነው። ታሪኩ ሌላ፣ እነሱ ሌላ፣ የእኛ ቤተሰቦች ሁሉ ተጨምረውበት ነው። ሰሎሞን ጻድቅ ንጉሥ ነው፣ ቅዱስ ነው። በድሏል፣ ንስሐ ገብቷል። ንስሐ ሲገባ የእርቅ ምልክት አንዱ ነው። ተወቁ። የእግዚአብሔር ጠላት የሆነ መጽሐፍ ቅዱስ ላይ ድርሳኑ ይቀመጥለታል። ያውም 81ዱ መጻሕፍት ላይ እንዴት ብሎ ሐዋርያት ቀኖና ሲጽፉ ሰለስቱ ምዕትም በፍትሐ ነገሥት ልጆቻቸውን ምን አስተምሯቸው ነው ያለው? የዳዊትን መዝሙርና የሰሎሞንንና የሲራክን ጥበብ ምሳሌያት አስተምሯቸው አሳድጓቸው ብለዋል እኮ። እንዲህ ጥበቡ፣ መክብቡ፣ ምሳሌው፣ ተግሳጹ፣ መኃልዩ እንዴ ነውር አይደለ? ሰው አፉን ቢከፍት ቢከፍት ደግሞ እንደ ሌላው አይበቃቸው? እንደ በእነ አፄ ዘርዓ ያዕቆብ የሚከፍቱት አፋቸው አይበቃም? እና ሰሎሞን በድሎ ከታረቀ ንስሐ ከገባ በኋላ ታውቃላችሁ፣ ሁሌ የምንተርካት ታሪክ አለች። ሞትን ስለሚፈራ ባዝራ ፈረስና ንስር አዳቅሎ እንደ በዛ በምታውቁት ታሪክ ይሄ የመስቀሉ ታሪክ አይደለም፣ እሱ ሌላ ነው። እሱ የሳኦል ታሪክ ነው፣ የሰሎሞን ታሪክ አይደለም። ግን ይህንኑ ስራ እሱም ሰርቶታል። እንዲህ አድርጎ የት ለመሄድ ነው? ብሔረ ሕያዋን ለመግባት። ምክንያቱም ከሱ በፊት ማን ገብቷል? ሄኖክ። ከሱ በኋላ እዝራ እና ኤልያስ ገብተዋል።
በፊት ግን እሱ የሄኖክን ታሪክ ስለሚያውቅ ብሔረ ሕያዋን ለመግባት ቢጠብቅ ቢጠብቅ እግዚአብሔር የማይወስደው ነው። ለምን ክፍሉ አይደለም። እግዚአብሔር እሱን ሞቶ እንዲቀበር ነው የፈለገ እንደ አባቱ እንደ ቅዱስ ዳዊት። እና ከዚያ ያንን አድርጎ ሄዶ ከርቀት ምን ተመለከተ? ገነትን አየ፣ ብሔረ ሕያዋንን አየ፣ ብሔረ ብፁዓንን አየ። አማረጠ። ማን ይሻላል? ገነት ነው የሚሻለው። ምክንያቱም ሕያዋንና ብፁዓን ጊዜያዊ ዓለም ነው ነገሩ። ገነትም ጊዜያዊ ዓለም ነው፣ ግን የበለጠው ይሄኛው ነው። ከዚያ ወደ ገነት እገባለሁ ሲል ጠባቂው ዙጡኤል መጣና ማጅራቱን ያዘው። ምክንያቱም ታዟል። ዙጡኤል ማለት ከነገደ ሱራፊ ነው። ወደ ጥልቁ፣ ወደ ዓለም እንዳይመስላችሁ፣ ምክንያቱም ከዓለም ወጥቷል። ወደ ጥልቁ፣ ጥልቅ ማለት ከዚህ ዓለም ውጭ ያለ ነገር ነው። እዚህ ዓለም ላይ ያለ ነገር አይደለም። በጣም ወደ ጥልቁ ሊወረውሩ ሲል ሚካኤል መጥቶ ለቅም፣ ተው ተው ተው፣ አይ እግዚአብሔር ወደዚህ የሚመጣውን ሁሉ ቅጣ ብሎኛል አለ። ተው ተው፣ እሱንም ተው ብያለሁ፣ ተው ግድ የለም። ለምን ሲለው ስለ ሁለት ነገር፣ አንድም የእግዚአብሔር ባለሟል የዳዊት ልጅ ነው፣ ተው። ምክንያቱም በምድር እያለ ያን ያህል በደል አጥፍቶ የአሕዛብን ሴቶች አግብቶ ጣዖት ቤት ሰርቶ ለእነሱ ጣዖት ሰግዷል አይደል? በጣም ትልቅ በደል ነው በእውነቱ። በደልነቱም ይካድ አይደለም፣ ንስሐ ሽሮት ነው እንጂ። ይህን ሁሉ ሲያደርግ እንኳ እግዚአብሔር ምንድን ነው ያለው? ስለ አባትህ ስለ ዳዊት ስል አንተን አልቀጣህም አልነካም ብሎታል። አንድ ሁለተኛ በባህሪው የዓለም መድኃኒት አለችና ተው፣ ስለ ሁለቱ ብለህ እንዳትነካው። ተቀብሎ ይዞት ወረደና ሰሎሞን ከማረፉ በፊት ቅዱስ ሚካኤል ተገለጠለት። ዛሬ እንዲያውም ሲተረክ ሰምታችሁ ይሆናል። የተወሰነው ግማሹ ታሪክ ትርጓሜ ላይ አለ። እሱም ሚካኤል ለሰሎሞን ምን አለው? አይዞ እግዚአብሔር ለአዳም የሰጠው ተስፋ ሲወርድ ሲዋረድ ካንተ ደርሷል። ይኸውም ዓለም የሚድንባት ንጽሕት ፍጥረት በባህሪ ያለች ከዳዊት ከአዳም በሴት ከኖህ በሴም ከአብርሃም በይስሐቅ ከያዕቆብ በይሁዳ ከዳዊት በአንተ ከአንተ በሮብዓም ትከፈላለች። እሷን የያዘ በምድርም በሰማይም ጭንቅ የለበትም። አይዞ አይዞ እሷ ደርሳ ተወልዳ ትድናለህ ብሎ ተስፋ ነግሮታል ይላሉ። ይህም ብቻ አይደለም። ኤልያስ ርቦት ደክሞት በተኛበት ታውቃላችሁ፣ ቀስቅሶ ብላ ይለዋል አይደል? በምንድን ነው የሚያቀርብለት? በመሶብ ወርቅ አይደል? ብላ ይለዋል። ኤልያስ ደግሞ ይበላ ይጠጣና ለጥ ሚካኤልስ ተነስ ድገም ይለዋል። ብላ በላ ጠጣ ለጥ። ሶስተኛ ተነስ ብላ እስክትጸግብ እስመ ሩቅ ፍኖትከ፣ ጎዳና ሩቅ ነው አለው። ጎዳና ሩቅ ነው ማለቱ ምድራዊ ጎዳናው 40 ቀን ነው። ነገር ግን አንድያውን ወደ ብሔረ ሕያዋን ሊሄድ ነው። ብላ በላ ጠጣ። ያቺ ወርቅ መሶብ ማናት? እመቤታችን። ህብስተ ሕይወት ማን ነው? ኢየሱስ ክርስቶስ ጌታችን። ስለዚህ እንዲህ እያደረገ ለነቢያቱ የእመቤታችን ነገር ያስረዳ የነበረ ነው። ከዚያ በኋላ ጊዜው ሲደርስ በአዲስ ኪዳን ምን ሆነ የሚለውን ነገ የምንመለከት ይሆናል ማለት ነው። እግዚአብሔር አምላካችን የእመቤታችን ጣዕመ ፍቅሯን የቅዱስ ሚካኤልን ጸጋውን በረከቱን ያሳድርብን። አሁን ወደ ተፈሥሒ ማርያም እናልፋለን። ጥሬ ዘሩን አንድ ጊዜ ብለን ከዛ በኋላ ዜማውን የምናስከትል ይሆናል ማለት ነው። ተፈሥሒ ማርያም ወለት፣ ለነገሩ ባጭር ባጭር ሲሆን ነው መሰለኝ የሚያዘው። ተፈሥሒ ማርያም ወለተ ዳዊት ወወልዱ ጽጌ መዓዛ ዘዐርገ ለአብርሃም እምስርወ ጉንዱ ያስተፌስሐኒ ጥቀ ዜና ተአምርኪ ለለ አሐዱ አይሁድሰ ሶበ መንክራተኪ ክህዱ ሕያዋኒሆሙ ሲኦለ ወረዱ። ነአኩተኪ ማርያም ወንሴብሐኪ ወትረ ሰርከ ወነግሃ ኩሎ አሚረ ኃይለ ተአምርኪ ዝንቱ ሶበ ንሬኢ ኅቡረ ለልበ ጠቢባን መላእክት ዘያረስዖሙ ምክረ ወለሕፃናት ይከሥት ስውረ። አአኩተኪ ማርያም ወሃቢተ ጸጋ በከንቱ እስመ አላልክኒ ሊተ እመሬተ ምድር እስከ ነታይቱ አንስኦ ተነዳይሰም ዋልሎ ምስኪን ጊዜ ድቀቱ እወ እወ ለልብኪ ከመ ከማሁ ስምረቱ እወ ለዝኒ ፈቀድኪ ታሰኒ ሎቱ። እንግዲህ እንሞክረው። ሊቃውንት እንግዲህ ያው ዜማ ቢበላሽ ያው እናንተ በእናንተ በራሳችሁ እንደተማራችሁት ምንድነው? እኛም እንደራሳችን እናንተም እንደቤታችሁ ነው። የመጀመሪያውን ያው ሰዓት ለመጠቀም እነሱ እንደሚሉት እንልና ሲቸኮል እንደሚባለው ከዛ ከሁለትና ሶስት እናነሳለን። ተፈሥሒ ማርያም ወለተ ዳዊት ወልዱ ጽጌ መዓዛ ዘአርገ ለአብርሃም ስርወ ጉንዱ ያስተፌስሐኒ ጥቀም ዜና ታምርኪ ለለአሐዱ አይሁድሰ ሶበ መንክራተ ኪክዱ ሕያዋኒሆሙ ሲኦል ወረዱ ናኩተኪ ማርያም ወንሴብሐኪ ወትረ ሰርከ ወነግሃ ኩሎ አሚረ ኃይለ ተአምርኪ ዝንቱ ሶበርን ንሬኢ ህቡረ ለልበ ጠቢባን መላእክት ዘያረስኦሙ ምክረ ወለሕፃናት ይከስት ስውረ አኩተኪ ማርያም ወሃቢተ ጸጋ በከንቱ እስመ አላልክኒ ሊተም እመሬተ ምድር እስከ ነታይቱ አንሶ ተነዳይሰም ዋለሎ ምስኪን ጊዜ ድቀቱ እወ እወ ለልብኪ ከመ ከማሁ ስምረቱ እወ ለዝኒ ፈቀድኪ ታሰንዩ ሎቱ። እንግዲህ ጸሎት ነው፣ ረድኤት ነው፣ በረከት ነው፣ ሀብት ነው። ተፈሥሒ ማርያም ወለተ ዳዊት ወልዱ ቅድም ያመጣው ነው፣ ምስጢር ያሰብራል። የዳዊትም የልጁም ልጅ ድንግል ማርያም ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወለተ ዳዊት አለ የዳዊት ልጅ፣ ወወልዱ አለ የሰሎሞን ልጅ። አንድም ተፈሥሒ ማርያም ወለተ ዳዊት ወወልዱ የዳዊትም ከመቤታችን አባቶች መካከል ደግ ደጉን መርጠው ይጠቅሷልና የደጋጉ የሕዝቅያስ ቅድም ስንክሳር ምንድን ነው የሚለው? ስለ ሕዝቅያስ ለመናገር በሕዝቅያስና በቅዱስ ዳዊት መካከል እኮ ከ300 በላይ ዓመት ልዩነት አለ። ግን አለ ምን አለ? ወዛቲ ዕለት አዕረፈ ሕዝቅያስ ንጉሥ ወልደ አካዝ ዘምዘራ ማን ዘምዘራ ዳዊት ከዳዊት ዘር ብሎ ይህንን የሚለው አለ ነገር አይደለም። የእመቤታችን ሐረገ ስሉ ስለሆነ ነው እንጂ ዘሩን እንቁጠር ከተባለ ከላይ አብርሃም አለ አይደል? ምክንያት የሚሻ ለምን ብትሉ ዳዊትን ለምንድን ነው የሚሻው ብትሉ ዘምዘራ ዳዊት ያለ ወንጌል ላይ ለምንድን ነው መርጦ የመጀመሪያ የሐዲስ ኪዳን የመጀመሪያው ቃል የማን ልጅ ነው የሚለው? የዳዊት ልጅ ይሻዋላ። ስለዚህ ወለተ ዳዊት ወወልዱ ሲል የሰሎሞን፣ የሕዝቅያስ፣ የዘሩባቤል ዋናው ግን የዳዊት ልጅ የተባለ ኢያቄም ነው። ለምን? እመቤታችን ሲያመሰግናት በእናቷ በኩል ከሊቀ ካህናቱ ከአሮን ወገን፣ በአባቷ በኩል ከንጉሱ ከዳዊት ወገን። ለዚያ ነው ኢያቄምን ነው ወለተ ዳዊት ወወልዱ፣ የዳዊትም የኢያቄምም የዳዊትም የሰሎሞንም የዳዊትም የሕዝቅያስም የዳዊትም የዘሩባቤልም እያለ ደጋጉን ያወሳሰል። አንድም ወለተ ማቲ ይላታል። እሱን ሌላ ጊዜ በምክንያት እናነሳዋለን። ስለዚህ የዳዊትም የሰሎሞንም የዘሩባቤልም የሕዝቅያስም የኢያቄምም ልጅ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል ይላል። ጽጌ መዓዛ ዘአርገ ለአብርሃም እምስርወ ጉንዱ፣ ከአብርሃም የዘር ሐረግ የተገኘ መዓዛ ያለው አበባ አንቺ ነሽ ብሎ ይኸውን እስከ ምን ያግኝቶታል ቢሉ ኢሳይያስ በትንቢቱ በምዕራፍ 11 ቁጥር 1 ላይ ትወፅእ በትር እምስርወ እሴይ፣ እሴይ ከዳዊት የዳዊት አባት ነው አይደለም? ከእሴይ ወደ ላይ ቢቆጥሩ አብርሃም ይገኛል። ወደ ታች ቢወርዱ ዳዊት፣ ሰሎሞን፣ ከዚያ እመቤታችን ጋር። ስለዚህ ጽጌ መዓዛ ዘዐርገ ለአብርሃም ስርወ ጉንዱ፣ ከአብርሃም ስርወ ጉንድ ወይም ከአብርሃም ስርነት ከእሴይ ግንድነት አንድም ከዳዊት ግንድነት የተገኘሽ በትር ይላታል። አንድም ወየዐርግ ጽጌ እምኔሃ፣ ከእርሱ ዘንድ ከዚያች በትር ምን ይወጣል? አበባ ይገኛል ብለዋል። ይሄውም ምስጢር ነው። በትር የተባለች እመቤታችን ናት። በትር ደረቅ ነው ወይ ለመለመ ነው? ደረቅ ነው አይደለም? እመቤታችንም ይብስት ከኃጢአት ይብስት ከመርገም ናት። ከፍዳ ከመርገም ከኃጢአት ያልተገኘባት ስለሆነች በትር ይላታል። ያስተፌስሐኒ ጥቀ ዜና ተአምርኪ ለለአሐዱ ይላል። እያንዳንዱ የተአምርሽ ዜና ደስ ያሰኛል። በነገራችሁ ላይ በእመቤታችን ተአምር ደስ የተሰኙ አባቶች በተለይ ኢትዮጵያ ውስጥ ብትቆጥሯቸው አንደኛው አፄ ዘርዓ ያዕቆብ ናቸው። ከዚያ አባ ጽጌ ድንግል ናቸው። አባ ገብረ ማርያም ናቸው። አባ ጊዮርጊስ ናቸው። ኋላ ደግሞ አፄ ናኦድ እና አፄ ልብነ ድንግል ናቸው። ይገርሙኛል። በተለይ እንደው ከጻድቃኑ በላይ ነገስታቱ፣ እንደው ጻድቃን ነገስታት ይገርሙኛል። በቤተ መንግስቱ ነው ከእመቤታችን ተአምር በላይ። ዛሬ ምንድን ነው የእመቤታችን 33 በላይ? ኧረ ተው እባክህ። ይልቅስ መታረም ያለበት መታረሙ። ለምሳሌ ቅድም ልብስ ቆሽሾብኝ አንዲቱን እስቲ ጠቢልኝ ብዬ ስል ዛሬ ባታ ናት አላጥብም አለች። ዎ የትኛው መጽሐፍ ነው ደግሞ እንደሱ ያለ? እሺ ብዬ ጠየቅኩኝ። በቀደም የልደታ ስራ ሰርተሻል ስላት አዎ ሰርቻለሁ። እውነት ለመናገር አንዳንዴ አስቡት፣ ሰዎች በልማድ ለምንድን ነው የምንኖረው? ያደመታችሁ ነው። እኔ አታክብሩ አይደለም፣ ከፈለጋችሁ ዓመት እስከ ዓመት አክብሩ። ነገር ግን ክርስትና እንደዚህ አይደለም። እውነት ለመናገር እመቤታችን እንዲያው ብንጠይቃት ከበዓልሽ ሁሉ ማንን ትወጃለሽ ትባል ማንን ያለችው? ልደቴን ያለች። ታዲያ ልደቷን ሽሮ ቤተ መቅደስ መግባቷን ማክበር እንዴት ያለ በዓል አከባበር ነው? ካከበርክ የእመቤታችን በዓል አልነካም ከሆነ፣ ወራዊ በዓሏንም አልነካም ከሆነ ሁሉን አክብር። አንድንም ሶስትንም ስድስትንም 16ንም 21ንም። 21 ግዝት ነው፣ ግዴታ ነው ከ33 ውስጥ ስለሆነ 21። የኪዳነ ምሕረት ቀን ግን የካቲትና ነሐሴ ካልሆነ አትስራ የሚል መጽሐፍ የለም። አሁን ምን መሰላችሁ፣ እኔ ነቀፍኩኝ ለምን በዓታን ስራ አትሰሩም እያልኩ አይደለም። አንድ እውነት እወቁ። ከተገዘቱ በዓላት ውጪ ያሉት በዓላት የሚከበሩት በስግደትና በስራ ነው እንጂ ስራ በመጀመሪያ ደረጃ ስራ መፍታት በዓል ማክበር ነው። እንዴት ዋላችሁ? የጌታና የእመቤታችን በዓላት የሆኑ እንደሆነ እረፍተ ነፍስ ያገኘን በእነሱ ስለሆነ፣ በጌታ ሰጭነት በእመቤታችን አማላጅነት ስለሆነ በተገዘቱ በዓላት የጉልበት ስራ ብንሰራ በእመቤታችን አበይት በዓላት በተገዘቱት ማለት ነው፣ በወርሃ በዓላት አይደለም። በተገዘቱት በዓላት ብንሰራ በእመቤታችን አማላጅነት አልዳንኩም ከማለት እንደሚቆጠር ሰለስቱ ምዕት በፍትሐ ነገሥት ተናግረዋል። በጌታም ብንሰራ እንደዛ ነው። ሌላውን በዓል ስናከብር ግን አከባበራችን ለምሳሌ ሌላ እስኪ የማትሰሪበትን ቀን ንገረኝ አልኳት። ለምሳሌ በ6 አልሰራም አለች። ምክንያት ስላት በ6 እንግዲህ የእመቤታችን የመከራ መታሰቢያ አለ አይደለም? አባታችን አዳም አለ፣ እናታችን ሔዋን አለች፣ አባታችን ኖህ አለ፣ እናታችን አይከል አለች፣ ቶማስ አለ፣ ታላቁ ባስልዮስ አለ፣ ታላቁ ነቢይ ቅዱስ ኤልያስ አለ። በጣም ብዙ አሉ። አይ ቅድስት አርሴማ ስለሆነች ቅድስት አርሴማ በ6 ባትሆንስ ብዬ ስል አይሰራው ነበረ። 6 መከበር ካለበት ከቅድስት አርሴማ በፊት በማን ነው መከበር ያለበት?
ንገሩኝ። እውነቱን ለመናገር የቅድስት አርሴማ ዋና በዓሏ ደግሞ 29 ነው እንጂ 6 አይደለም። በነገራችሁ ላይ እንደው ይከበር ቢባል እንኳ መከበር ያለበት ዋናው ነው። እረፍቷ እያለ ፍልሰቷ ላይ ለምንድን ነው የምናተኩረው? የሚበልጠው የትኛው ነው? የቅዱሳን በዓላት መካከል የሚበልጠው የትኛው ነው? እረፍት ነው የሚበልጥ። የሚገዘትም ከተገዘተ የትኛው ነው? ወይም በጣም መከበር ያለበት እረፍት ነው። እረፍቷን ትቶ ይሄ ነው ልማድ ማለት። ልማድ ሰዎቹ ታቦተ ቅድስት አርሴማ ያለበት ቦታ ላይ ወደ 6 የሚያደሉበት ምክንያት ታውቃላችሁ? በ29 እንዳይገረድባቸው። ለምን ጉዳይ ነው? ለሳንቲም ጉዳይ ነው። እውነት ለክብሩ አይደለም። እኔ ከቅድስት አርሴማ ጋር በተያያዘ እንድታውቁት የሚያስፈልገው ነገር ቅድስቲቱ ቅድስት ናት፣ ሰማዕት ናት፣ እናታችን ናት። ነገር ግን ከቅድስት አርሴማ በክብር ከፍ ያሉ ሌሎች ቅዱሳን እንዳሉ ደግሞ ማወቅ አለባችሁ። አንዱን ጥሎ አንዱን አንጠልጥሎ አይሆንም። ይሄ የቤተክርስቲያን ነገር ማወቅ ጭራሽ እመቤታችንን ትቶ ቅድስት አርሴማ እኮ የእመቤታችን አገልጋይ ናት፣ ጓደኛም አይደለች። ስለዚህ ቅድስቲቱን እናክብር። ስናከብር ግን መከበር ባለባት መጠን ነው። ከእመቤታችን በታች አይደለም። ቅድስት አርሴማን ከአብርሃም ጋር አናነጻጽራትም። ቅድስት አርሴማን ከሐዋርያት ጋር አናነጻጽራትም። እወቁ። ከቅዱስ ጊዮርጊስ ጋር አትነጻጸርም። አሁን ጊዮርጊስን የሚያከብር ሰው ታገኛላችሁ። ዛሬ ጊዮርጊስን አልሰራም የሚል ብዙ አታገኙም፣ የቀድሞ እናቶቻችን ካልሆኑ። ለምን? አንድ እውነት ልንገራችሁ። እንዲህ ብዬ ስናገር ለራሳችሁ የተነገራችሁት ነገር አለ። እኔ የቅድስት አርሴማ ፍቅር አለኝ ብላችሁ የምታስቧላችሁ። በመጀመሪያ የመጀመሪያው ትልቁ ጅልነት ይሄ ነው። በትክክል ሰማዕቷን የሚወድ ሰው አለ? እኔ መውደዳችሁ መገለጫ ምንድን ነው? በስድስት በስድስት ስራ መፍታት እሷን መውደድ ነው። በመጀመሪያ ደረጃ ቅድስት አርሴማ ገድሏ ላይ በስድስት በስድስት ስራ ፍቱ የሚል አለ? እንዴት ዋላችሁ አለ ወይ? ስራ ፈታችሁ አክብሩኝ ብላለች እና ምን አመጣሁ ታዲያ? ይሄ እኮ ነው ችግራችን። አንድ ብዬ ስናገር አንዳንዱ የዋሶ እንዴት ምናምን፣ አንዳንዱ ሰው ከሁሉ ሁሉም ቅዱሳን ጥሎ አንዱ ነው ተወቁ መንፈሳዊ የሚመስል ክፉ ጸላኢ አለ። ክፉ ጸላኢ። ምክንያቱም እንድታውቁት የሚያስፈልገው ነገር የእግዚአብሔር ፍርዱ ከባድ ነው። ዜና ሥላሴ ስትላይ ስትመለከቱ ቅድስት ሥላሴ እንዲህ ይላሉ፣ እኔ የፈጠርኋቸውን እኔ ያከበርኋቸውን ቅዱሳን እያከበራችሁ እኔን ንቃችሁኛል ይላል እግዚአብሔር። እኔ መደበኛ ስራዬ ምንድን ነው? ነገረ ቅዱሳን ማስተማር ነው አይደለም? እግዚአብሔር የማይከብርበት ነገረ ቅዱሳን ከሆነ ግን እሱ ነገረ ቅዱሳን አይደለም። የሚቀድመው ማን ነው? እግዚአብሔር። እውነት ለመናገር አሁን ቃ ኢየሱስ ተደጋጋሚ ነገር ያለው ቃ ኢየሱስ መባሉ ተረስቶ ማን ቤተክርስቲያን እየተባለ ነው? ቅድስት አርሴማ። አንዱ እውነት ተረዱ። አንዳንዶች ምን ያሉ ቅዱሳኑ ቢከብሩ እሱ ደስ ይለዋል ነግሯችኋል። እንደዛ ብሎ ምን አመጣችሁት? እኔ እኮ መጽሐፍ ጠቅሼ የነገርኳችሁ ነው። ፍጡር እያከበራችሁ እኔን ፈጣሪውን ረስታችሁኛል ይላል እግዚአብሔር። እኔን አቃላችሁኛል ይላል እግዚአብሔር። አስቡ፣ እነሱ እኮ የሚለምኑ ከሱ ነው። አንድ እውነት እወቁ። ሌሊት ሰዓታት ስታደርሱ ተዘከር ካዕበ እግዚኦ አግብርቲከ ወአእማቲከ እለ በልዑ ሥጋከ ወእለ አዕረፉ በሃይማኖተ ዚአከ ኦ በግዕ በርእሰ ደብረ ጽዮን ዘቆምከ ኢትፍልጠነ እግዚኦ እምከብካበ ቅዱስ መርዓከ ካለ በኋላ ኢተዘኪረከ አበሳነ ወአይናይስየከ ጌጋየነ ምንድን ነው የሚለው? በምሕረትከ ተዘከረነ ብሎ ቀጥሎ ምንድን ነው? እንበለ ምሕረትከሰ አልቦ ዘይድህን። ጻድቃን ሰማዕታት ቢሆኑ ያለ እግዚአብሔር ምሕረት አይድኑም። እወቁት። በምግባሩ የጸደቀ ማንም የለም ከእመቤታችን በቀር። ቅዳሴ ላይ ዲዮስቆሮስ ምንድን ነው የሚለው? ወለጻድቃንሰ እምግባሮሙ፣ በምግባሮሙ አላለም። እምግባሮሙ ከስራቸው የተነሳ እሱ ለቸርነት ምክንያት ሆኑ። አንተ አፈወርቅ እወዳለሁ ትላለህ አይደል? ይወድህ እንደሆነ እንመረምራለን። መውደድህን አናውቀውም። ውሸታም ነህ። ሁሉም ሰው ውሸታም ነው። ዛሬ አፈወርቅ ዮሐንስን እወዳለሁ የሚል በጣም ብዙ ጅል አለ። ውሸታሞች ናቸው። አፈወርቅ ዮሐንስን ቅዱስ ባስልዮስን ካላከበርክ አትወደውም። ሁሉም ክብር ወደ እሱ ብቻ ሰብስባችሁ ለምንድን ነው ሌሎችን ቅዱሳን የምትረሷቸው? ከዮሐንስ አፈወርቅ ጋር እኩል ክብር አለው ቅዱስ ባስልዮስ ዘቂሳርያ፣ ቄርሎስ ዘእስክንድርያ፣ ቄርሎስ ዘኢየሩሳሌም፣ ጎርጎርዮስ ዘእንዚናዙ። በእርግጥ እውነት ለመናገር አፈወርቅ ትንሽ ለየት ያለ ነው፣ ግን ቢሆንም አይነት አይነት አለው። ደግሞ አንዳንድ ጊዜ ሁላችሁ ማክበር ነው ሁሉንም። ይህንን ምላችሁ ለምንድን ነው? ለሁለት ነገር ነው። አንደኛው እግዚአብሔርን እመቤታችንን ሳያከብሩ ሌላውን አከብራለሁ ማለት የዋህነት ነው፣ ወይም በሌላ አነጋገር ጅልነት ነው። አንድ ሁለተኛ ነገር የምናከብርበት መንገድ የእግዚአብሔርን ስርዓት የተከተለ ይሁን። በስራ የሚከበረውን በስራ እናክብረው። ያን ቀን ስራ ከምትፈታ ይልቅ ያንኑ ቀን ስለ ቅድስት አርሴማ ስለ በዓታ ብለህ ስራ ከምትፈታ ያን ቀን ምን አለ የድሆች ልብስ ብታጥብላቸው፣ ልብስ የሚያጥብላቸው ለልብሶችን ብታጥብላቸው። ቅድስት አርሴማ ደስ የሚላት ተኝተህ በመዋልህ ነው የድሃ ልብስ በማጠብህ ነው? ታዲያ እንዴት ነው ክርስትናው እስከ መቼ ድረስ ነው እንደዚህ ነው? ጸላይ ስናያት እኮ በከንቱ ስራ አስፈትቶ እያስቀመጠ ነው። እኔ በነገራችሁ ላይ ይህንን አንስቼ የምናገርበት ምክንያት የቅድስት አርሴማ ፈቃዷም ይኸው ስለሆነ ነው። ሁለተኛ ነገር ደግሞ ቅዱሳት አንስትን ስታከብሩ ቴክላን ሳያከብር ሰው ሌላ ማንም ማክበር አይችልም። ምክንያቱም የነ ቅድስት አርሴማ መሰረታቸው ቅድስት ቴክላ ናት። ቅድስት ቴክላን ከማክበር በፊት ቅድስት ማርያም መግደላዊት ነው ነገ በስድስት ማክበር አለብን። በስድስት በስድስት ሁል ጊዜ ማርያም መግደላዊት አለች። የሴቶች ሁሉ አለቃ እሷ ናት። የቅዱሳት አንስት አለቃ ከእመቤታችን በታች እሷ ናት። እወቀው፣ የነ ቅድስት አርሴማ ሁሉ አለቃ ቅድስት ማርያም መግደላዊት ናት። ከሁሉ ቅዱሳት አንስት ትበልጣለች ማርያም መግደላዊት ከእመቤታችን በታች። የቅዱሳት አንስት አለቃ ተደርጋ ተሾማለች። ምን ትለኛለህ? ስለዚህ ስናከብር በልማድ ሳይሆን በትምህርት እናድርገው። መሰረታዊ ነገር እሱ ነው። ለሁሉም ወደ ጉዳያችን እንመለስ። ያስተፈሲያኒ ጥቀ ዜና ታምርኪ ለለአሐዱ፣ እያንዳንዱ ጣዕመ ዜናሽ የታምርሽ ነገር ደስ ያሰኘኛል አለና አይሁድሰ ሶበ መንክራተኪ ክህዱ፣ አይሁድ ያንቺን ድንቅ ድንቅ ስራ ታምራትሽን ቢክዱ ሕያዋኒሆሙ ሲኦለ ወረዱ። በሕይወት በስጋ እያሉ፣ በነገራችሁ ላይ አይሁድን ለምንድን ነው በስጋ ሲኦል ወረዱ የሚላቸው ብትሉ በሕይወተ ስጋ እያሉ ታምረ ማርያም ላይ ጽፎ አይታችሁት ከሆነ የቀያፋ ልጅ ቆሞ ባለበት መካከል እመቤታችንና ክርስቶስን ሲሳደቡ አንዱ ብድግ ብሎ ይሄው እሱንና እናቱን ስሰድብ 14 ዓመቴ ነው፣ አምላክ ከሆነ ይሄው አንዳች ነገር የማያደርገኝ ብሎ ሲናገር ከዚህ ያሉትን በሙሉ መሬት ተከፍታ አውጣቸው ከነስጋቸው ሲኦል ከቷቸዋል እግዚአብሔር። ለዚያ ነው አይሁድሰ ሶበ መንክራተኪ ክህዱ ሕያዋኒሆሙ ሲኦለ ወረዱ፣ አይሁድ ድንቅ ስራሽን ቢክዱ ከነስጋቸው ሲኦል ወረዱ አለ። ናአኩተኪ ማርያም ወንሴብሐኪ ወትረ። አሁን ተፈስሂን እዚህ ላይ አቆይቶታል። ናአኩተኪ ማርያም፣ ድንግል ማርያም ሆይ ወንሴብሐኪ ወትረ፣ ዘወትር እናመሰግንሻለን፣ እናከብርሻለን፣ እናገንሻለን። ሰርከ ወነግሀ ኩሎ አሚረ፣ መቼ መቼ ትይኝ እንደሆነ በጠዋትም በማታም በሁሉ ሰዓት ሁልጊዜ። ኃይለ ተአምርኪ ዝንቱ ሶበ ንሬኢ ኅቡረ፣ እኛ ክርስቲያኖች በአንድ ላይ ሰብሰብ ብለን የታምራትሽን ድንቅ ነገር ስንመለከት ለልበ ጠቢባን መላእክት ዘያረስዖሙ ምክረ። ይሄስ ሊቅ ነን መላእክት ሲል እዚህ ላይ መላእክትን አይደለም። መላእክት ማለት አለቆች ማለት ነው። አንዳንዴ መልአክ የሚል ቃል ስላያችሁ ሁሉ መላእክት ብሎ አይተርጎም። መላእክት ማለት አለቆች ማለት ነው። ይህንኑም ቃል ይሄ ደራሲ የወሰደው ከቅዱስ ኤጲፋንዮስ ቅዳሴ ነው። ለልበ መላእክት፣ ለልበ ጠቢባን መላእክት፣ ለሕዝቡ አለቆች ጠቢባን ፈላስፎች ነን፣ አዋቂዎች ነን፣ ተመራማሪዎች ነን ለሚሉት ምክራቸውን የሚያስረሳ ዘያረስዕ ህሊና መካርያን እንደሚለው እግዚአብሔርን ጥበብ አለን የሚሉትን እንደ ደንቆሮ የሚያደርግ ወለሕፃናት ይከስት ስውረ፣ በአእምሮ ሕፃናት የሆነን እኛ አላዋቂዎችን ደግሞ ምስጢር ይገልጥልናል። ስለዚህ የአንቺ ድንቅ ታምር አዋቂ ነን የሚሉትን አላዋቂ ያደርጋል፣ አላዋቂ ነን የሚሉትን ደግሞ አዋቂ ያደርጋል ብሎ ያደንቃታል። አኩተኪ ማርያም፣ ይሄ ድንቅ ነው። ድንግል እመቤቴ አመሰግንሻለሁ። ወሃቢተ ጸጋ በከንቱ ይላል። ምን ማለት ይመስላችኋል? ጌታ ምን ብሏል? ዘነሣእክሙ በከንቱ ሀቡ በከንቱ፣ ዘነሣእክሙ በጸጋ ሀቡ በጸጋ። ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ ብሎ ተናግሯል። እመቤታችንንም አኩተኪ ድንግል ሆይ አመሰግንሻለሁ፣ ወሃቢተ ጸጋ በከንቱ፣ ያለ ዋጋ ጸጋ የምትሰጭ። እመቤታችን ለምትሰጠው ሁሉ ክፍያ መልሱልኝ አትልም። ወሃቢተ ጸጋ በከንቱ፣ እኔ ራሷ የምለፈልፍበት ምን ክፍያት ነው የሰጠች? መለፍለፍ ደግሞ ምን ያቅታል እንዳትለኝ እናና ተሞክረው በቃ በከንቱ ያለ ዋጋ ምንም ምላሽ ሳትጠብቅ ወሃቢተ ጸጋ በከንቱ እስመ አልዓልክኒ ሊተ እመሬተ ምድር እስከ ታሕቱ፣ ከትቢያ አንስተሽ ከፍ ከፍ አደረግሽኝ ይላል። እውነት እኮ ነው። አይ ብዬ እንዲያው እውነት በየራሳችን እኔ አንዲት ነገር በጣም ቅር ያለኝ ልንገራችሁ። እዚህ የዛሬ 20 ምናምን ዓመት በጣም በጣም በህይወቴ በጣም የምመኘው ነገር ምንድነው ታውቃላችሁ? ሁሉ ሰው ስለሚንቀኝ፣ ሰው ብሎ ደህና አደርክ የሚለኝ ሰው ስለሌለ፣ ጫማ ስለሌለኝ፣ ሱሪ የተቀደደ ስለሆነ እና ምበላውም ስላልነበረ አንዲት ፎጣ ዘላለም እንግዲህ ለብሳችሁ አስቡትና ስለ ራሴ ማውራት ፈልጌ አይደለም። የእመቤታችን ቸርነት አንዳንዴ ምን አለ በእኛው ሕይወት ብንናገረው ብዬ ነው። እና አንድ ቀን ተከብሬ በሞትኩ ነበር የምል በልጅነቴ። ለካ መከበር መጥፎ መሆኑን አሁን አወቅኩት። ያኔ ግን ምኞቴ ምንድን ነው? አንድ ቀን እንደ ሰው አክብሮ እንደ ሰው ሰዎች አክብሮኝ አንድ ቀን ባየው እንደ ሰው አክብሮ ደህና አደርክ ብሎኝ ዛሬ ችግር ነው። በነገራችሁ ላይ በሬን እየመጣችሁ አትደብድቡ እባካችሁ። እኔ እውነቴን ደግሞ በሱባኤው ቢያንስ አትምሩንም አይደላችሁ። እኔን ማናገር ፍሬ የለውም። ግድ ማናገር ከፈለጋችሁ ግን ከሁለት በላይ አታንኳኩ፣ ነግሬያችኋለሁ። ቅድም ከውጭ ሀገር ትምጣ ከአዲስ አበባ አላቅም በር ስትደበድብ ቆይታ እኔ ሱባኤውን ሆኖ እንጂ ክፉ ልታናግረኝ ነበር። እኔ መሀል ካለሽም ስርዓት ያዥ፣ ድጋሚ እንዳታንኳኩብኝ በሬን። ነውር አይደለ? እስኪ ሃይማኖቱ አይግባችሁ፣ privacy አታውቁም እንዴ? ሰው በገዛ ቤቱ አረዳ ገባን። ለሁሉም እላችሁ ፈልጌ ነው። ይሄስ እንደው በአጋጣሚ ተነስቶ ነው። ዋናው ትልቁ ነገር ምንድን ነው? አስቡት። ከዚያ ትቢያ ከዛ መናቅ ምቻለት አሁን ተከበርኩ ለማለት አይደለም፣ ገና ነኝ፣ ይቀረኛል። ግን ለዛ ነው እስማ አላልክኝ። በምን ልግለጠው ታዲያ? ሁሉ የራሱ መግለጫ አለው። እስኪ አስቡት። ግን ይሄ በነገረ ድነት ስታስቡት ዋናው ትልቁ ነው እስመ አላልክኒ ሊተ የሚለው የሰው ልጅን ወክሎ ነው። ከሲኦል ትቢያ ባጋንንት ከመናቅ ከመረገጥ ትቢያ አንስተሽ ከፍ ከፍ አደረግሽኝ። አንስሖተ ነዳይሰ ዋልሎ ምስኪን ጊዜ ድቀቱ። ምስኪን ሰው መከረኛ ሰው በወደቀ ጊዜ ማንሳትስ እወወለ ልብኪ እስመ ከማሁ ስምረቱ፣ ልብሽን ደስ የሚያሰኘው ከዚህ በላይ ምንም የለም ይላል። የወደቀውን ከማንሳት ያዘነውን ከማስደሰት በላይ እመቤቴ እወወለ ልብኪ ከመ ከማሁ ስምረቱ፣ ከዚህ በላይ ምንም የሚያስደስተው ነገር አለ? ዋናው ደስታው ይሄ ነው። እወለዝኒ ፈቀድኪ ታሰኒ ውለቱ ይላል። ይህንንም ምስጋናሽን ለአንቺ ደስ ትሰኝበት አንድም እኔን ደስ ታሰኝበት ዘንድ ወደሻል ሲል ነው። አጭር ታምር እናገርና ጨርሳለሁኝ። አባ ስምዖን ዘአምድ ነው ዛሬ። አባታችን ቅዱስ ስምዖን ዘአምድ ወደ በረሃ ገብቶ ወገቡን በሚቆምጥ ገመድ ታጥቆ ገድል ከመጀመሩ ምሰሶ ላይ 42 ዓመት ከመቆሙ ከዛ ሁሉ በፊት ይሄ ቅዱስ ሰው ተወልዶ ያደገው በሶሪያ ነው። የንጽቢን ሰው ነው። የቅዱስ ኤፍሬም ሶሪያዊ ጓደኛ ነው። አብረው የተማሩት ከያዕቆብ ዘንጽቢን ነው፣ ከ318 ሊቃውንት ከአንዱ እና ስምዖን ዘአምድ ወደ ምናኔን ያደለም፣ ቅዱስ ኤፍሬም ሶሪያዊ ወደ ቀለሙን ያደለም። ከዛ ለረጅም ጊዜ ተለያይቶ ቆይቶ ቅዱስ ኤፍሬም ሶሪያዊ ቅዱስ ባስልዮስ ተክሪት ላይ ሲሾመው ኤጲስቆጶስ አድርጎ ሀገረ ተክሪት ላይ ቅዱስ ስምዖን ዘአምድ ሰማና ሹመት ያዳብር ልበለው ወንድሜን ደስ ይበለው ብሎ ካለበት ገዳም ተነስቶ ሄደ። ከዛ ሲደርስ እያስተማረ ነው። ሲያስተምር እግዝእቴ እያለ ስለ እመቤታችን እመቤቴ እመቤቴ ይላል፣ እመቤቴ ይላል እና ሰምቶት አያውቅም ይህንን ቃል ስምዖን ዘአምድ። ከዛ ቆይቶ ተገናኙና ሹመት ያዳብር ብሎ እጅ ተነሳስተው ሰላምታ ተለዋውጠው እንዲያውም እጠይቅሃለኝ በቆይታ አለው። ምንድነው ወንድሜ አለው። እመቤቴ ማለትን ከምን ያገኘው ብሏል። ቅዱስ ኤፍሬም እግዚአብሔር ገልጦልኝ እንዳይል ክብሩ ሊገለጥበት ነው። ምን አለ? አይ መምህር ያዕቆብን ያስተማረኝ ብሏል። ያዕቆብማ መምህርነቱ ለሁላችን አይደለም መች ለኛ ነግሮናል። አይ እሱን ያስተማረኝ። እውነት ለመናገር እኮ አልዋሸም። ምክንያቱም ያዕቆብ በሰማይ ሆኖ እንደዚያ ሲል ሰምቶታል። ከዚያ ነው የወሰደው። ቅዱስ ያዕቆብ በሰማይ ሆኖ ካርፎ ስለነበረ ማለት ነው። ኋላ ክርክር ሲመጣ ማን ይመስክር ሲለው ራሱ ይመስክር። እንግዲያስ እንሂድ እንቀስቅሰው፣ ካልጋ እንዳይመስላችሁ ከመቃብር ነው። ሄደው ቅዱስ ኤፍሬም ቀረብ ብሎ አባቴ ማን ብለህ ታመሰግን ኑሯል አለው። አፈፍ ብሎ መቃብሩ ተከፍቶ አፈፍ ብሎ 10 ጣቶቹ እንደ ፋና እየበሩ በሕይወቴ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ይብሉኪ ኩሎሙ አዕጽምትየ ይብሉኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ማርያም ከመ ኤፍሬም ሶርያዊ ብሎ ተመልሶ አረፈ። ባርኳቸው። በሕይወተ ሥጋ እያለሁ በማውቀው መጠን ቅድስት ድንግል እያልኩ አመሰግንሽ ነበር። እንደማን? እንደ ስምዖን ዘአምድ። ከሞትኩ በኋላ ግን ስንኳ ሌላ በመቃብር ያሉ አጥንቶቼ ሁሉ እመቤቴ ቅድስት ድንግል እያሉ ያመሰግኑሻል አለ። በሰማይ ያለውን የመምህሩን ምስጢር አውቆ መጸለይ ለኤፍሬም ጸጋው ነው። ስምዖን ዘአምድ ወንድሜ አንተማ በቅተህ የለ ብሎ ወድቆ እጅ ነስቶት ወደ በረሃው ገብቶ በጽኑ ገድል ኑሮ ከታላላቅ ቅዱሳን መካከል አንዱ ሆኗል። ታዲያ ደራሲ እንዲህ አለ። እችን የስምዖን ዘአምድ ማን ነው የቅዱስ ያዕቆብ ዘንጽቢንን አነጋገር እንዲህ አላት። በሕይወቴ እብለኪ ከመ ስምዖን ጻድቅ ማርያም ድንግል ስርጉተ ብሩህ መብረቅ ወድኅረ ሞትየሰ ከመ ኤፍሬም በጻይቅ እግዝእትየ እብለኪ በቀለም ወበረቅ ምክሐ ደናግል አንቲ ምስራቀ ምስራቅ አለ ደራሲ። እግዚአብሔር አምላካችን የስምዖን ዘአምድን የእመቤታችንን ጸጋ በረከት ያሳድርብን። ሶፊያ ንግስትና ልጆቿም ዛሬ አሉ። አንዲት እንዳትረሱ የምፈልገው ነገር ያው እመቤታችን ድንግል ማርያም መውደድ ይህን ያክል ዋጋ አለው። ትምህርትን መሀል ላይ የምናገራቸው ነገሮች ሁልጊዜም ቢሆን በተለይ ስለ ቅድስት አርሴማ ከተናገርኩኝ ብዙ ሰው መልእክቱን በጀርባው ገልብጦ ይዞት ነው የሚሄደው። ምን እንዳልኩ ገብቷችኋል? እውነቱን ይዘን እናክብር። ሰው በነጎደበት አንንጎድ። ገብቷችኋል? ቅድስት አርሴማ እንደ ሁሉ ቅዱሳን ሰማዕታት ክብር ያላት ናት። በቃ እንጂ ቤተክርስቲያናችን ከቅድስት አርሴማ ውጭ ሌላ የሌላት አታስመስሉ። አሉ፣ ሁሉንም እናክብራቸው። ሁሉ ሀብታም ናቸው። አንድ ሰው ቅድስት አርሴማን ወዶ እሷን ሊያከብር ይችላል። እሱን አይደለም የከለከልኩኝ፣ ግን ቅጥ ይኑረው። የእመቤታችን በዓል እየሰራ እሷን አከብራለሁ ማለት ዘበት ነው። ስለዚህ ስርዓት እንያዝ ነው እንጂ ቅድስቲቱን አናከብር አይደለም። ተረድታችሁኛል? ስርዓት እንያዝ ነው፣ በስርዓት በእውነት እናድርገው እንጂ ሰማዕቷ ወዳጅነቷ ቀድሞ ለማን ነው ብለህ መርምረህ መጠየቅ ትችላለህ ለማን እንደሆነ። ስለዚህ በዘበት ሳይሆን በፍቅር እንድናከብራት አደራ ለማለት ነው። ሰዓት ሄደ ስለሚባል አንዲት ጊዜ ብቻ ንጽሕተ ንጹሐን ከዊና ከመ ታቦት ዘዶር ዘሲና የምትለው እዚችው ዘምረን ከዚያ በኋላ ወደ መድረኩ እንለቃለን ማለት ነው። በቅድስት ሥላሴ በእመ አምላክ በቅዱሳኑ ስም እናንተ አንሱት። ንጹሐን ከዊና ከመ ታቦት ዘዶር ዘሲና ውስተ ቤተ መቅደስ ነበረት በድንግልና ነበረት ንጽሕተ ንጹሐን ከዊና ከመ ታቦት ዘዶር ዘሲና ውስተ ቤተ መቅደስ ነበረት በድንግልና ነበረት ሲሳያ ኅብስተ መና ወስቴሃኒ ስቴ ልሙና ሲሳያ ኅብስተ መና ወስቴሃኒ ስቴ ጽሙና። ስለ ዝማሬው ቸሪቱን አምላክ አማላጅቱን ለድኅነት የሰጠን የአባቶቻችን የቅዱሳን የእናቶቻችን የቅዱሳት አምላክ ቸሩ እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።
እግዚአብሔር ይዕቀብከ ዘከመ ልብከ ወይፈጽም ለከ ኵሎ ሥምረተከ።